እነሆ ነገር በደረሰ ጊዜ አዎ እንድናከብርህ ስምህ ማን ነው እንዳሉት ዛሬ ልታከብረው በፊቱ ቆማለች። እስኪ ስለ እሷ አክብሩት መልአኩን ሁላችሁ። እንዲደረግልኝ አምላኬ ሆይ አንተ ሁሉን ማድረግ ትችላለህ ብለን ወደ እርሱ አንጸልይም። ይሄ ድክመታችን።
ተዋሕዶ ሃይማኖቴ የጥንት ነሽ የእናትና አባቴ፣ ማህተቤ አልበጥስም ትኖራለች ለዘላለም። ተዋሕዶ ሃይማኖቴ የጥንት ነሽ የእናትና አባቴ።
እግዚአብሔርን በመፍራት የሚኖሩ፣ የእግዚአብሔርን ስም የሚጠሩ፣ ክፉ ሰዎች ባሉበት በክፉ ሰዎች መካከል እንኳን እግዚአብሔርን የሚያከብሩ ሰዎች መኖራቸውን ሲገልጽ መጽሐፍ ቅዱስ ወረድ ስንል ስሙ ማኑሄ የሚባል የጾርዓ ሰው ነበረ ይላል። ሚስቱም መካን ነበረች ይላል። ምን ነበረች? መካን ነበረች ብሎ ይናገራል። ይቀጥልና ስለነዚህ ሰዎች ማኑሄ ስለተባለው ሰውና ስለሚስቱ ያጡትን ነገር ከገለጸ በኋላ ከዕለታት አንድ ቀን የእግዚአብሔር መልአክ ለሚስቱ ለማኑሄ ሚስት እንደተገለጠለት ይናገራል። የእግዚአብሔር መልአክ በሚገለጥበት ጊዜ ይቺ ሴት ስትደነግጥ መልአኩ የመጣው የምስራች ሊነግራት ነው። ለዘመናት ያልተፈታውን ሊፈታላቸው ነው። የዘመናት ልመናቸውን ሊመልስላቸው ነው። ከእግዚአብሔር ዘንድ መልስ ይዞ ነው የመጣው። መልአኩ ለሁላችንም መልስ ይዞ ይምጣልን። በዛሬው ዕለት በመልአኩ ፊት የቆምን ሁላችንም መልስ ይዘን ለመሄድ እግዚአብሔር ሁላችንንም ያብቃል። ያልተፈታ ቋጠሮ አለን። ያልተመለሰ ጥያቄ አለን። ብዙዎቻችን የተዘጋብን በር አለን። ብዙዎቻችን በውስጣችን የታመምነው ሕመም አለ። ለሰው ያልነገርነው፣ ልንናገር የማንችለው። ሁላችንም ንጉሥ የለም፣ ባሪያ የለም፣ ካህን የለም፣ ምዕመን የለም። ሁላችንም በውስጣችን ሕመም አለ። ማን ይፈውሰን? ማን ይፈውሰን? እነሆ በፊቱ ቆመናል። ዛሬ በመልአኩ ፊት ቆመናል። መልአኩ በሚከብርበት ቀን በፊቱ ቆመናል። ምስጋናችንን አቅርበናል። ጸሎታችንን አቅርበናል። ልመናችንን አምላካችን ይቀበልልን። መልአኩ ልመናችንን ወደ አምላካችን ያሳርግልን። በዚህች ሴት ፊት መልአኩ የቆመው መልስ ይዞ መጥቶ ነው። በፊቷ ቆሞ ከእግዚአብሔር ዘንድ ይዞ የመጣውን መልስ የብዙ ዘመን ልመናቸውን ነገራት። ይህችም ሴት እየሮጠች ወደ ባሏ ሄደች። መልአኩ እንደተገለጠላት፣ የመልአኩ ስም ማን እንደሆነ እንደማታውቅ እንዳልነገራት፣ ደግሞ ልጅ እንደምትወልድ እንደነገራት፣ የእግዚአብሔር መልአክ እንደሆነ እንደነገራት ለባሏ ለማኑሄ ነገረችው። ማኑሄም ለሚስቱ የተገለጠላት የእግዚአብሔር መልአክ ለእርሱ ስላልተገለጠለት ወደ እግዚአብሔር መጸለይ ጀመረ። አቤቱ አምላኬ ሆይ፣ ለባለቤቴ ለሚስቴ የተገለጠው መልአክ ደግሞ እንዲገለጥልን፣ ለእኔም ለሚስቴም በአንድነት ይገለጥልኝ ዘንድ እባክህ ፈቃድህ ይሁን ብሎ ወደ እግዚአብሔር ለመነ። አያችሁ፣ እንዲህ አይነት ልመና ያስፈልጋል። መንፈሳዊ ቅናት ማለት እንዲህ ነው። ለአባቶቻችን የተደረገላቸው በጎ ነገር እንዲደረግልን መጸለይ፣ ለወንድሞቻችን የተደረገላቸው መልካም ነገር ለእኛም እንዲደረግልን መጸለይ፣ ለሁሉም ማድረግ የሚቻለው አምላክ በሰማይ የማይቀነስበት የማይጎልበት አድርጎ አንዳች ነገር የማይቀነስበት አምላክ በሰማይ አለ፣ ለሁሉም እኩል ማድረግ የሚችል። ብዙዎቻችን ግን በዚህ ምድር ስንኖር ይህንን ከማድረግ ይልቅ የሚቀናን መንፈሳዊ ቅናት ሳይሆን ስጋዊ ቅናት ነው። ለምን እርሷ እንዲህ አደረገች? ለምን እንዲህ ተደረገላት? ለምን አዎ ቀና ነገር ሆነላት? ለምን ቀናው? ለምን ተሳካለት? የእርሱን ስኬት ለማበላሸት ከመሮጥ በስተቀር ለእርሱ የተደረገለው ለእኔም እንዲደረግልኝ አምላኬ ሆይ አንተ ሁሉን ማድረግ ትችላለህ ብለን ወደ እርሱ አንጸልይም። ይሄ ድክመታችን ነው የሁላችን። ስለዚህ ወደ እርሱ መጸለይ ያስፈልጋል። ባሏ ለሚስቱ የተገለጠላት መልአክ ለእርሱም ጭምር እንዲገለጥ ወደ እግዚአብሔር ጸለየ። እግዚአብሔር በጎ ጸሎት ይሰማል፣ መልካም ልመና ይሰማል። መልአኩ ደግሞ ተገለጠ። መልአኩ ደግሞ ሲገለጥ ሚስቱ እየሮጠች መጣችና ለባሏ ነገረች። ባሏ መጣ፣ መልአኩን አየው። የእግዚአብሔር መልአክ ለሚስቱ የነገራትን ደግሞ ነገረው። ልጅ እንደሚወልዱ፣ ለረጅም ዓመታት ልጅ ሳይወልዱ በመካንነት የኖሩት ልጅ እንደሚወልዱ፣ ምን ማድረግ እንደሚገባቸው፣ በሕይወታቸው ሊኖሩ የሚገባቸውን የሃይማኖታዊ ኑሮ ወይም ደግሞ የስነ ምግባር ሕይወት በዚህ በዚህ መልኩ መኖር አለባችሁ ብሎ መልአኩ አስተማራቸው። ማኑሄ ደነገጠ። የእግዚአብሔር መልአክ መሆኑን አላወቀም። አንዳች የእግዚአብሔር ሰው እንደሆነ ነው የገመተው። ለመልአኩ የሚበላ ነገር ሊያቀርብ አዎ መልአኩን ጠየቀው። መልአኩ ምድራዊ ምግብ ስጋዊ ምግብ የሚበላ አለመሆኑን ለማኑሄ ከነገረው በኋላ ለእግዚአብሔር ግን መስዋዕቱን ልታቀርብ ትችላለህ። እግዚአብሔር መስዋዕትን ይቀበልልሃል። እግዚአብሔር ለእግዚአብሔር የምታቀርበውን በነፃነት አዎ በልበ ንጹሕነት የምታቀርብለትን ማንኛውንም ነገር ይቀበልልሃል፣ አቅርብ አለው። ያን ጊዜ ማኑሄ በመልአኩ ፊት ለእግዚአብሔር መስዋዕት አቀረበ። መልአኩም መስዋዕቱን ይዞ ወደ ሰማይ አረገ። እያየው መስዋዕቱን ይዞ ወደ ሰማይ አዎ በነበልባሉ መካከል ሆኖ ወደ ሰማይ የማኑሄን ስለት አዎ የዘመናት ጥያቄያቸውን መልስ የሚያቀርቡትን ምስጋና ለእግዚአብሔር ይዞ ወደ ሰማይ አረገ። ወደዛ ከማረጉ በፊት፣ ወደ ሰማይ ከመሄዱ በፊት መልአኩን ማኑሄ ምን ብሎ ጠየቀው? ነገርህ በደረሰ ጊዜ ምን ትላለህ ነው ያሉት ያላቸው። ምን ትሆኛለሽ ነው ያለው ለሚስቱ። ልጅ ትወልጃለሽ ነው ያላት። ልጅ ትወልጃለሽ፣ ለእግዚአብሔር የሚታዘዝ ለእግዚአብሔር እሺ የሚል የእግዚአብሔር አገልጋይ የሚሆን ልጅ ትወልጃለሽ ሲላት ይሄንን ቃል ሰምቷልና ማኑሄ ነገርህ በደረሰ ጊዜ እንድናከብርህ ስምህ ማን ነው ብሎ ጠየቀው። ስምህ ማን ነው ሲለው ስሜ ድንቅ ነው አለ። ለምን ስሜን ትጠይቀኛለህ? ስሜ ድንቅ ነው አለ። የእግዚአብሔር መልአክ ስሙ ድንቅ ነው። መልአኩ ቅዱስ ሚካኤል ዛሬ በፊቱ የቆምንለት ስሙ ድንቅ ነው። ስሙ እጹብ ነው። ስሙ የማይነገር ነው። የእግዚአብሔር ስም በውስጡ ያለው የእግዚአብሔር ልጆችን ሁልጊዜ የሚረዳ፣ አዎ ሲወድቁ የሚያነሳ፣ ሲደክሙ የሚያበረታ፣ ሲራቡ የሚመግባቸው የእግዚአብሔር መልአክ ሲጠሙ የሚያጠጣቸው ነው። ለእግዚአብሔር ሰዎች የእግዚአብሔርን ሕዝቦች የሚመራቸው ከፊታቸው ሆኖ ጠላትን ድል የሚያደርግላቸው ነው መልአኩ ቅዱስ ሚካኤል። ዛሬ በፊቱ የቆምንለት ቅዱስ ሚካኤል ይህንን ታላቅ ስራ የሚሰራ ነው። ደስ ይበላችሁ የእግዚአብሔር ልጆች፣ እልል ብላችሁ አመስግኑ። አዎ በፊቱ ቆመን የምናመሰግነው መልአኩ ቅዱስ ሚካኤል እስራኤላውያንን አዎ ባህር ከፍሎ ያሻገረ ነው። ፀሐይን በደመና ከልሎ በፀሐይ እንዳይመቱ የጠበቃቸው ነው። ከሰማይ መና ያወረደላቸው ነው። የመገባቸው ነው። ጠላትን ድል ያደረገላቸው ነው መልአኩ ቅዱስ ሚካኤል። ስሙ ድንቅ ነው። ስሙ እጹብ ነው። የእግዚአብሔር ስም በውስጡ ያለው ታላቅ ነው። መልአኩ ቅዱስ ሚካኤል ነገርህ በደረሰ ጊዜ እንድናከብር ስምህ ማን ነው? የእግዚአብሔር ልጆች ዛሬ ብዙዎቻችን የመልአኩ የቅዱስ ሚካኤል ነገር ደርሶልን በፊቱ ቆመናል፣ ምስጋናውን ይዘን። ሌሎቻችን ደግሞ ልመና ይዘን በፊቱ ቆመናል። ነገራችንን በፊቱ ልናቀርብ፣ ሐዘናችንን ልንገልጥለት፣ ችግራችንን እንዲፈታው በፊቱ ቆመናል። በመጸለይ ያለናለን፣ በማልቀስ ያለናለን። በውስጣችን በፊታችን ምንም ሳይገለጥ በውስጣችን እያነባን ለመልአኩ እየነገርን ያለናለን። ትክክል ነው ይሄ ሁሉ። መልአኩ ቅዱስ ሚካኤል አዎ ልመናችንን ተቀብሎ ወደ እግዚአብሔር አድርሶ መልስ ይዞ የሚመጣበት ቀን አለ። እመኑ የእግዚአብሔር ልጆች፣ መልአኩ መልስ ይዞ ይመጣል። አንድ ቀን መልስ ይዞ ይመጣል። እናንተ ብቻ በጸሎታችሁ በርቱ። እናንተ ብቻ በእንባችሁ በርቱ። በፊቱ በመቆም በርቱ። በመጸለይ በርቱ። አትድከሙ፣ ወደኋላ አትሉ። መልአኩን ስሙን ከመጥራት አዎ ወደኋላ አትበሉ የእግዚአብሔር ልጆች።
መልአኩ ቅዱስ ሚካኤል ሁላችንንም ይርዳን፣ የሚቃወመንን ክፉ መንፈስ ሁሉ ያርቅልን። አዎ ቅድም በትግርኛ ቋንቋ መጋቤ ምስጢር ሲገልጹልን ሰምታችኋል። በዛሬው ዕለት መልአኩ ቅዱስ ሚካኤል ብዙ ብዙ የተደረገበት ወይም ብዙ ነገር ያደረገበት ብዙ ምክንያቶች አሉ የዛሬውን በዓል የምናከብርበት። መልአኩ ቅዱስ ሚካኤል አፎምያን የረዳበት፣ የአፎምያ ረዳት ብለን የምንዘምረው ለዚህ ነው። መልአኩ ቅዱስ ሚካኤል ባህራንን አዎ ከሞት ወደ ሕይወት ሕይወቱን የቀየረበት ዕለት ነው። የእኛንም ሕይወት ከሞት ወደ ሕይወት ይቀይርልን። አሜን አትሉም እንዴ? ከሞት ወደ ሕይወት ይቀይርልን። የሞት ደብዳቤያችንን ይቅደድልን። አዎ ሳናውቀው እኮ ብዙዎቻችን የሞት ደብዳቤ ይዘን እንዞራለን። የሞት ደብዳቤ ተሸክመን የምንመላለስ ሰዎች አለን። በኪሳችን የሞታችንን ደብዳቤ ያዝን፣ በእጃችን የሞት ደብዳቤ የጨበጥን፣ ሳናውቀው የምንሄድበት መንገድ የሞት መንገድ የሆነብን ብዙዎች አለን። የሞት መንገዳችንን ቅዱስ ሚካኤል ወደ ሕይወት ይለውጥልን። ባህራንን ሰምታችኋል ታሪኩን። አዎ በመንገድ ላይ ጠብቆ የሞት ደብዳቤ በታማኝነት ተሸክሞ ሲሄድ ደብዳቤውን አምጣው ሲለው ባህራን ታማኝነቱ ድንቅ ነው። አዎ ከልጅነቱ ጀምሮ አባቱ ቅዱስ ሚካኤልን የሚያከብር፣ እናቱ የቅዱስ ሚካኤልን ዝክር የምትዘክር፣ እግዚአብሔርን የሚፈሩ ለእግዚአብሔር የሚታዘዙ ቤተሰቦች ያሳደጉት ልጅ ነው። አዎ ታማኝነት እግዚአብሔርን ከመፍራት ይመጣል። ታማኝነት ለእግዚአብሔር ከመታዘዝ ይመጣል። ታማኝነት ለእግዚአብሔር እሺ ከማለት ይመጣል። ለእግዚአብሔር እሺ የሚሉ ሰዎች ታማኞች ናቸው። የሚወልዷቸው ልጆችም ታማኞች ይሆናሉ። የእግዚአብሔር ልጆች ታማኝ ልጆች እንዲኖሯችሁ፣ አዎ ለእግዚአብሔር የሚታዘዝ ልጅ እንዲኖራችሁ እግዚአብሔርን አክብሩ፣ መላእክትን ፍሩ፣ ቅዱሳንን አክብሩ። አዎ ሰማዕታት፣ ቅዱሳን፣ ጻድቃን ለእኛ ለቅድስት ቤተ ክርስቲያናችን የከፈሉትን ውለታ እያሰባችሁ አክብሯቸው፣ ዋጋ ታገኛላችሁ። የባህራን እናትና አባት የቅዱስ ሚካኤልን ዝክር ሲዘክሩ ኖሩ። አዎ በሕይወቱ ከባድ ዘመን መጣ ባህራን። አዎ ጠላት ዲያብሎስ የማይተኛ የቅዱስ ሚካኤልን ስም ለምን ይጠራሉ? የቅዱስ ሚካኤልን ዝክር ለምን ይዘክራሉ? ብሎ በስራቸው የቀና ሰይጣን አዎ ጠላት ካጠገባቸው አስነሳ። ባለጸጋ የነበረ ሰው በባለጸግነቱ ቢረዳቸው፣ በባለጸግነቱ ቢያግዛቸው ሰማያዊ ሕይወት ያገኝ ነበር። ለዚህ ነው ጌታችን መድኃኒታችን ኢየሱስ ክርስቶስ ሲያስተምር ባለጸጋ ወደ እግዚአብሔር መንግሥት ከሚገባ ግመል በመርፌ ቀዳዳ ብትሾልክ ይቀላል አለ። ለምን? በባለጸግነቱ በጎ ስለማይሰራ፣ በባለጸግነቱ ቤተክርስቲያንን ስለማይረዳ፣ በባለጸግነቱ የጽድቅ ስራ ስለማይሰራ ሕይወት አያገኝም አለ። ስለዚህ ጌታችን መድኃኒታችን ይህንን ምሳሌ አድርጎ ተናገረ። ይህ ባለጸጋ በባለጸግነቱ እነዚህን ቤተሰቦች ቢረዳ ሕይወት ያገኝ ነበረ። ነገር ግን እግዚአብሔር አዎ እንደ ፈርዖን ልቡን ያደነደነበት ሰው ስለነበረ ይህንን ልጅ ሊገለው አስቦ ደብዳቤ ጽፎ ማን ነው በሳጥን አድርጎ ቆልፎ ባህር ውስጥ ጣለው። ቁልፉ እንዳይገኝ ባህር ውስጥ ወረወረው። ነገር ግን እግዚአብሔር ታላቅ ነው። እግዚአብሔር ታላቅ ነው። በሕይወታችን እግዚአብሔር ታሪክን እንዴት እንደሚቀይር አናውቅም። የእግዚአብሔር ልጆች ታሪካችን እንዴት ተቀየረ? በምን መልኩ ተቀየረ? እንዴት ወደዚህ መጣን? እንዴት በሕይወት ቆየን? እኛ አናውቅም። ማን ነው የሚያውቀው? ማን ነው የሚያውቀው? እግዚአብሔር ያውቃል። እግዚአብሔር ልጆች ብዙዎቻችን የሞትን ሸለቆ ተሻግረን ነው እዚህ ያለነው። ብዙዎቻችን አዎ ከአልጋ ቁራኝነት ተነስተን ነው ዛሬ በዚህ ያለነው። መልአኩ ቅዱስ ሚካኤል ታሪኩን ሳሳጥረው የሞቱን ደብዳቤ ተሸክሞ ወደ ታዘዘበት ሲሄድ መልአኩ እየበረረ መጣ። በክንፎቹ እየበረረ መጣ። ከባህራን ፊት ቆመ። ደብዳቤውን አምጣ አለው። አልሰጥም አለ፣ ታማኝ ስለሆነ። እሺ አሳየኝ አለው። ሳይከፍት ደብዳቤውን በቅዱስ ሚካኤል ፊት ሲያሳይ እፍ ሲልበት በውስጡ የተጻፈው የሞት ደብዳቤ ወደ ሕይወት ተቀይሮ የባለጸጋውን ሀብት ንብረት ወርሶ የባለጸጋውን ልጅ አግብቶ መኖር እንዲችል ቅድም አስቀድሞ መልአኩ እንደተናገረው ገና ሲወለድ ለእናቱ የገባውን ቃል ሲፈጽም የባለጸጋውን ሀብት ወርሶ የባለጸጋውን ልጅ አግብቶ መኖር ቻለ። ክብር ምስጋና ለአምላካችን ይሁን። እንግዲህ ተመልከቱ፣ ነገርህ በደረሰ ጊዜ እንድናከብርህ ነገሩ በደረሰ ጊዜ ብቻ አይደለም፣ ሁልጊዜም እግዚአብሔርን ሁልጊዜ መልአኩን ልናከብረው ይገባል። ምክንያቱም ለመልአኩ የነገርነው ነገር ይደርሳልና የማይደርስ የለም። ቀን ይጠብቃል እንጂ ይደርሳል፣ ይደርሳል። እግዚአብሔር ልጆች ዛሬ ከምናከብራቸው በዓሉን በምክንያት ከምናከብራቸው በዓላት አንዱ የባህራን በዓል ነው። ባህራንን ያዳነበት፣ ከሞት ወደ ሕይወት ያሸጋገረበት፣ ባህራንን አዎ ሕይወቱን የቀየረበት፣ አፎሚያን መልአክ እየመሰለ እየመጣ ከሚያስተው መልአክ ሰይጣን ያዳነበት፣ ለአፎሚያ የቆመበት፣ አፎሚያን የረዳበት ዕለት ዛሬ ሊቀ መላእክት ቅዱስ ሚካኤል ተብሎ በሰማይ የተሾመበት፣ በመላእክት ላይ አዎ በአለቅነት የተሾመበት የሲመቱ በዓል ነው። ዛሬ ቅዱስ ሚካኤል ለመጀመሪያ ጊዜ ቅዳሴ ቤቱ በግብጽ ተሰርቶ አዎ ቅዳሴ ቤቱ የተከበረበት ዕለት ነው ዛሬ። እነዚህን ነገሮች ነው ዛሬ ምክንያት በማድረግ ቤተክርስቲያን ቅዱስ ሚካኤልን እያሰበች የምትገኘው። ቅዱስ ሚካኤል ለሁላችን ይድረስልን። እልል ብላችሁ አመስግኑ። ታሪክ ብቻ አውርተን አንተውም። ታሪክ ብቻ ነግረናችሁ አንለቅም። ምክንያቱም ክርስትና ዕለት ዕለት የሚኖሩት ሕይወት ነው። የሚነገረን ታሪክ ከዛ ተምረን ያንን ታሪክ እኛ እንድንኖረው ነው እንጂ እንደ ልቦለድ ሰምተን የምንሄደው አይደለም። እምነት ያላቸው ሰዎች ዛሬም እየኖሩ ነው። እምነት ያላቸው ሰዎች ዛሬም እውነተኛ ክርስቲያኖች ዛሬም በመላኩ ጥበቃ፣ በመላኩ አማላጅነት፣ በመላኩ እርዳታ እየተረዱ እየተደገፉ ከብዙ ችግር እየወጡ ነው ያሉት። በዚህ ቤተክርስቲያን የሆነውን አጭር ታሪክ ልንገራችሁ። ቅዱስ ሚካኤል ይህ የናኩላቢ ቅዱስ ሚካኤል ደብረ ምሕረት ቤተክርስቲያን ከተቋቋመ አጭር ጊዜ ነው፣ ታውቃላችሁ። ብዙ ታምራት እየሰራ ነው። ጸበሉ እዚህ አለ። አንድ እህታችን ወለተ መድን የምትባል እህታችን እዚህ ቤተክርስቲያን ብዙ ጊዜ ትመጣለች። ለ9 ዓመት የቆየ የጉሮሮ ላይ የተቀመጠ የክፉ መንፈስ በሽታ አለባት። በጉሮሯ ላይ ውሃ መጠጣት አትችልም 9 ዓመት ሙሉ። አስተውሉ የእግዚአብሔር ልጆች። ይህቺ ልጅ ወደዚህ ስትመላለስ አንድ ቀን እዚህ ካሉ አባቶች ታማክራለች። ጸበል እንድትጠመቅ ይነገራታል። በተነገራት መሰረት ከነገ ጀምሮ ጸበል መጠመቅ እጀምራለሁ ብላ ወደ ቤቷ ትሄዳለች። ሲነጋ ግን ካፊያ ዝናብ ይጀምርና አይ ብርድ ነው አልሄድም ብላ ተከናንባ ትተኛለች። ሰይጣን ወደ ቤተ እግዚአብሔር ለመምጣት ወይ መንፈሳዊ በረከት ለማግኘት ስንዘጋጅ ብዙ ምክንያቶችን ያመጣል። ተኛች። ስትተኛ በህልሟ ወይም ደግሞ በራእይ አንድ ወጣት ነጭ ነጠላ የለበሰ ተገልጦ ተነሺ ሂጂ ይላታል። አይ ብርድ ነው ዝናብ ነው ትላለች። ዝናቡ ቆሟል፣ ተነሺና ሂጂ ይላታል። አሁንም እሷ ተመልሳ ትተኛለች። ከብዙ ጉትጎታ በኋላ ከተኛችበት ተነስታ ወደ ጸበሉ ቦታ መጣች ማለት ነው። መጣች፣ ለ7 ቀን መጠመቅ ጀመረች። ጥምቀት ከመጀመሯ በፊት ነገር ግን ወደ ቤቷ ተመልሳ ከመሄዷ በፊት ይህንን ወጣት ነጠላ የለበሰ ልጅ ከማየቷ በፊት ዝናቡን ከመዝነቡ በፊት በመጀመሪያ ቀን እዚህ መጥታ ከመልአኩ ከሚካኤል ስዕል ፊት ቆማ ተንበርክካ አልቅሳ ለመልአኩ ነገረች። ብዙዎች ስምህን ሲጠሩ ሰማለሁ፣ ለብዙዎች እንደደረስክላቸው ሰማለሁ፣ ብዙዎች ምስክርነትን ሲያወሩ ሰማለሁ። የመላእክት አለቃ ሊቀ መላእክት ታላቅ መልአክ ነው ሲሉ ሰማለሁ። አባቶች ስላንተ ብዙ ይናገራሉ። ለእኔም ድረስልኝና እኔም ልመስክር። እንዴት ድንቅ ጸሎት ነው! እግዚአብሔር ልጆች፣ ለእኔም ድረስልኝ፣ አዎ ኃይልህን አሳይ በሕይወቴ አለችው። እንዲህ ብላ ነው ወደ ቤቷ ሄዳ በነጋታው ያንን ህልም ያየችው። መታ መጠመቅ ጀመረች። 7 ቀን ተጠመቀች። ይቺ ልጅ መልአኩ ራሱ ኦፕራሲዮን አድርጎ የተደረገባት መተት ነው። በመተት ምክንያት ነው ጉሮሮዋ የተዘጋው የታመመው፣ መጠጣት የማትችለው። በዚህ ምክንያት ለ9 ዓመት በዚህ ሁኔታ የቆየችውን መልአኩ ቅዱስ ሚካኤል ራሱ በትል አምሳያ ብዙ ትል ከጭንቅላቷ ኦፕራሲዮን እያደረገ አውጥቶ ፈወሳት። እቺ ልጅ ከ9 ዓመት መከራ ነፃ ሆና የምትፈልገውን መጠጣት የምትፈልገውን መብላት በነፃነት ቻለች። ይህ ታሪክ የሆነው እዚህ ነው። ይህ ታሪክ የሆነው በዚች በእህታችን ነው። ይኸውልህ ወለተ መድኅን ትባላለች። ወለተ ስላሴ ትባላለች። እህታችን ወለተ ስላሴን የሰማ ቅዱስ ሚካኤል ዛሬ እኛን ሊሰማን አይችልም? ጸሎታችንን አይሰማም? አይቀበልም? ይቀበላል። የኛ እምነት ብቻ ነው የሚያስፈልገው። እግዚአብሔር ልጆች እምነታችን ብቻ ነው። እነሆ ነገር በደረሰ ጊዜ አዎ እንድናከብርህ ስምህ ማን ነው እንዳሉት ዛሬ ልታከብረው በፊቱ ቆማለች። እስኪ ስለ እሷ አክብሩት መልአኩን ሁላችሁ። ስሙ ሚካኤል ነው። የእግዚአብሔር ልጆች ስሙ ቅዱስ ሚካኤል ነው። የወደቁትን የሚያነሳ የሚረዳ የሚደግፍ ስሙ ሚካኤል ነው። አዎ ደካሞችን የሚያግዝ ስሙ ሚካኤል ነው። ከደካሞች ጋር ሁልጊዜ የሚቆም የሚያግዛቸው ስሙ ሚካኤል ነው። እግዚአብሔር እህታችንን በእድሜ በጤና ጠብቆ ያቆይልን። ለሁላችንም የቅዱስ ሚካኤል እርዳታው ይድረሰን። እልል ብላችሁ አመስግኑ። በድጋሚ እንግዲህ አባቶቻችን ሌሊቱን ለረጅም ጊዜ በአገልግሎት ቆይተዋል። የዚህን ያህል ሰዓትም ማቆየታችን እናንተ በዓመት አንድ ጊዜ ይህንን ክብረ በዓል ለማየት ወይም ለመካፈል ስትመጡ የእግዚአብሔርን ቃል መማር ማወቅ መባረክ ስላለብን ለእናንተ በማሰብ ነው አባቶቻችን የተጫናቸው። ቅድም መድረኩን ሲመሩ የነበሩት ክቡር ላይ ከሰላም እንደገለጹት አስራት በኩራት ያላችሁ፣ ስጦታ ያላችሁ ለቅዱስ ሚካኤል ነገራችሁ ደርሶ ስለታችሁን ይዛችሁ የመጣችሁ ለቅዱስ ሚካኤል ምስጋና ያላችሁ እየመጣችሁ ልትሰጡ ትችላላችሁ። እዚሁ ስማችሁን እየጠራን ምስክርነት እናቀርባለን። ጥላ እንዲዘጋጅልን ወደዚህ መምጣት ለማይችሉ ጥላ እንዲሄድላቸው እናሳስባለን። ምስጋና ያላችሁ አስራት በኩራት ያላችሁ እናታችን ሁልጊዜ ወደ ቅዱስ ሚካኤል ቤተክርስቲያን ሲመጡ ሁልጊዜ ከወንድሞቻቸው ከቤተሰቦቻቸው እያስተባበሩ ይዘው ይመጣሉ። ዛሬም እንደዚሁ አስተባብረው ይዘው መጥተዋል። እልል ብላችሁ አመስግኑላቸው። ምስክርነት ያላችሁ ወይም ደግሞ አስራት በኩራት ስጦታችሁን ብድግ ብድግ እያላችሁ መስጠት ትችላላችሁ። እግዚአብሔር ይስጥልን። አንድ እናታችን $100 ሰጥተውናል። እግዚአብሔር ይስጥልን። ሳራ ማናዬ ከነልጆቿ ካናዳ በሰላም ስለገባች በማለት $100 ልከዋል። እልል ብላችሁ አመስግኑ። ብዙዎቻችን እዚህ ሀገር ያለን ለመሸጋገሪያነት ወደሚቀጥለው ሶስተኛ ሀገር ለመሸጋገር ስለሆነ በጸሎት፣ በስለት፣ በምስጋና፣ በስግደት፣ በምጽዋት በፊቱ ሁልጊዜ ጸንተን ካለን እግዚአብሔር ሁላችንንም ይረዳናል። እስኪ ሁላችሁ ብድግ በሉ፣ አንድ ጊዜ ከፍ ከፍ በሉ። በመካከላችሁ ጥላ እየዞረ ነው። ጥላው ላይ የምትችሉትን ሁላችሁም አድርጉ። አስራት በኩራት ስጦታ እንደዚሁም በዚህ በመድረክ ምስክርነት እንዲነገርላችሁ የምትፈልጉ ወደዚህ እየመጣችሁ ጣል ጣል ማድረግ ትችላላችሁ። ጥላው እየዞረ አጭር ዝማሬ አብረን እንዘምራለን። ሚካኤል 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 ሊቀ መላእክት ሊቀ መላእክት ሊቀ መላእክት ሚካኤል ሊቀ መላእክት ሊቀ መላእክት ሊቀ መላእክት ሚካኤል ሚካኤል በሉ። ሚካኤል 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 ሊቀ መላእክት ሊቀ መላእክት ሊቀ መላእክት ሚካኤል ሊቀ መላእክት ሊቀ መላእክት ሊቀ መላእክት ሚካኤል። እግዚአብሔር ይስጥልን። ጥላው በመካከላችሁ እየዞረ ነው። ሁላችሁም የምትችሉትን ሁሉ ለቅዱስ ሚካኤል ለክብሩ መገለጫ እንዲሆን የምትችሉትን ሁሉ አድርጉ። ቤተክርስቲያኑ በእናንተ ድጋፍ፣ በእናንተ እርዳታ የካህናት አገልጋዮች ደሞዝ እንዲሁም ለአገልግሎት የሚያስፈልገው ማንኛውም ነገር የሚሟላው እናንተ በምታደርጉት በምትሰጡት ስጦታ ነውና ሁላችሁም የምትችሉትን እንድታደርጉ። አንድ እህታችን ቅዱስ ሚካኤል ስሜን ያውቃል በማለት ዕጣን፣ ዘቢብ፣ ጧፍ እንዲሁም ጥላ በማድረግ አምጥተው ሰጥተውናል። እልል ብላችሁ አመስግኑላቸው። እግዚአብሔር ይስጥልን። ወደ መድረክ መሪው አባታችን መልሰው።
እሺ፣ ወንድማችን ገብረ ሰንበት ለአገልግሎት የሚሆን መቋሚያ ሁለት አምጥቶልናል። እግዚአብሔር ቤተሰቡን እሱንም ጤናውን ይባርክልን። አመስግኑልን እግዚአብሔር። በክቡር አባታችን በሊቀ ስዩማን መምህር ቢንያም ቢያድግልኝ ላይ አድሮ ያስተማረን የመከረን የገሰጸን አምላካችን ለስም አጠራሩ ክብር ምስጋና ይግባው። ቃለ ሕይወት ያሰማልን። ቃለ ሕይወት ያሰማልን። ቃለ ሕይወት ያሰማልን። በእድሜ በጤና ይጠብቅልን። ከዚህ በላይ ቅድስት ቤተ ክርስቲያንን የሚያገለግሉበትን ጤናውን ክብሩን ያድልልን። ጥላው እየዞረን ያለው እንግዲህ ጥላው መምጣት አለበት። እስከዛ ከዝማሬ በፊት ማሳሰቢያ ለመናገር ነው። ያው የታላቁ መልአክ የቅዱስ ሚካኤል ደብረ ምሕረት ከተመሰረተ ጥቂት ጊዜ ነው፣ ግን እንደኖረ ደብር ነው ያው ያለው። ከአገልግሎቱ ብንነሳ በዚህ ግቢ ውስጥ የጸበል ቤት በ23፣ በ13 እንደዚሁ ደግሞ በዕለተ ሰንበት፣ በበዓላት፣ በቅዱስ ሚካኤል ዕለት፣ በእመቤታችን ዕለት ቅዳሴ አለና ምናልባት አዲስ የመጣችሁ እዚህ መሀልም ያላችሁ ለዚህ አጥቢያ ቅርብ ሆናችሁ የማታውቁትም ካላችሁ የቅዱስ ጊዮርጊስ ጽላት፣ የቅዱስ ሩፋኤል የመላኩ ጽላት፣ የቅድስት ድንግል ማርያም የቅዳሴ በወር እዚህ ይቀደሳል። በዓመት የሚነግስበት ቀን አለ፣ የምትነግስበት ቀን አለ። እንደዚሁ ደግሞ የታላቁ መልአክ ዛሬ ሁላችን ተሰብስበን እየተባረክን ያለንበት ዕለት፣ ከዛም አልፎ ዕለተ ሰንበት ቅዳሴ አለ። የተጠናከረ አገልግሎት እየተሰጠ ነው ያለው። በእውነት በጥቂት ሰዎች ብዙ ስራ እየተሰራ ነው ያለውና ከክቡር አባታችን ከሊቀ ማእምራን የኔታ በሙሉ ጀምሮ እዚህ ባለው አገልግሎት ሰፊ ድርሻ ያላቸው በቁጥር አነስ ብለው የሚታዩ አባቶች ሰፊ ስራ እየሰሩ ነው ያሉት። አሁንም የሚታገዝ ስራ አለ። ትልቁ ስራ ደግሞ ወደፊት ይህንን ቦታም ይሁን የቅዱስ ሚካኤል የራሱ የሆነ ቦታ ማስያዝ ያስፈልጋልና በዚህ ላይም ተጠናክሮ የሚካሄድ ስራ ሲኖር ሁላችንም አንድ ላይ ሆነን እንድንረባረብ ያስፈልጋል። ጥላው እየተመለሰ ይመስለኛል። ጊዜውን ላለመውሰድ አገልግሎት ላይ ያደሩ አባቶች በጣም ደክሟቸዋል፣ ደክሞናል። ያው በይበልጥ ያከበሩት ግን ይከብዳልና የመጨረሻውን ቃለ ምዕዳንና ቡራኬ ክቡር አባታችን ሊቀ ማእምራን መምህር በሙሉ አስፋው የሀገረ ስብከታችን ዋና ስራ አስኪያጅ፣ የዚህ ታላቅ ደብር ዋና አስተዳዳሪ፣ የአድባራቱ ደግሞ በመጻሕፍተ ብሉያት ሐዲሳት መምህር ሁላችንም ቃለ ምዕዳንና ቡራኬ ይሰጡናል። ወደ